ፕሬዚዳንት ኤርዶሃን እና ቭላዲሚር ፑቲን ቀጣዩን የሩሲያን ዩክሬን ድርድር በቱርክ ለማካሄድ ተስማሙ። ከዚህም በመቀጠል ሩሲያ የኒውክሌር መሳሪያዋን ልትጠቀም የምትችልባቸውን አራት ምክንያቶች እንደተናገረች የምናይ ይሆናል። በሌላ ዜና የአማጽያኑ ጂዳ የሚገኘውን የሳውዲን ግዙፍ የነዳጅ ማከማቻ ስፍራ አጥቅተዋል። ወደ ዩክሬን ስንመለስ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ የአውሮፓ ህብረት ሀገራቸውን በአባልነት እንዲቀበላት ጠየቁ። የራሽያ ነዳጅ በዓለም ላይ ተጽዕኖ እያመጣ ነው ተባለ። ሰላም ጤና ይስጥልን። ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው ከሀገር ውስጥና ከሀገር ውጭ አዳዲስና ትኩስ መረጃዎችን ይዘን መጥተናል። ታዲያ እስከ ፍጻሜው ድረስ አብሮነታችሁ እንዳይለየን ስል በፍቅር እጠይቃችኋለሁ። Subscribe ያላረጋችሁ ወገኖቻችን ቻናሉን subscribe በማድረግና የቻናሉ ቤተሰብ የሆናችሁ ደግሞ like ና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁን ቆዩ። ወደ ውጭ ዜና ስናልፍ ፕሬዚዳንት ኤርዶሃን እና ቭላዲሚር ፑቲን ቀጣዩን የሩሲያን ዩክሬን ድርድር በቱርክ ለማካሄድ ተስማሙ። የቱርክ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ሁለቱ መሪዎች እሁድ ዕለት የስልክ ውይይት ማድረጋቸውና ስለ ሩሲያ ዩክሬን ግጭት ወቅታዊ ሁኔታና የድርድር ሂደት መወያየታቸውን አስታውቋል። በውይይታቸውም ቀጣዩ የሩሲያና የዩክሬን ድርድር ሂደት በቱርክ ኢስታንቡል እንዲካሄድ ስምምነት ላይ መድረሳቸውም ተመልክቷል። በተጨማሪም ፕሬዚዳንት ኤርዶሃን ለሩሲያው አቻቸው ቭላዲሚር ፑቲን ቱርክ በሩሲያና በዩክሬን መካከል የተኩስ አቁምና የሰላም ስምምነት እንዲያደርግና በአካባቢው ያለውን የሰብአዊ ሁኔታ መሻሻል እንዳለበት ገልጸዋል። የዩክሬን ተደራዳሪ ልዑካን ቡድን አባል የሆኑት ዴቪድ አራካሚያ ቀጣይ ዙር የዩክሬንና የሩሲያ የሰላም ድርድር በሚቀጥለው ሳምንት በቱርክ እንደሚካሄድ ገለጻቸውን ሺንዋን በዘገባው አስነብቧል። ከዚህም በመቀጠል ሩሲያ የኒውክሌር መሳሪያዋን ልትጠቀም የምትችልባቸውን አራት ምክንያቶች እንደተናገረች የምናይ ይሆናል። የመጀመሪያ፣ ግዛቷ በኒውክሌር ጦር መሳሪያ ሊመታ የሚችል ከሆነ፣ በሩሲያ ወይም በሩሲያ አጋሮቿ ላይ የኒውክሌር ጦር መሳሪያ የመጠቀም ስጋት ካለ፣ በሶስተኛ ደረጃ የሩሲያና የኒውክሌር ተከላካይ መሳሪያዎች ላይ ጥቃት ከተሰነዘረ፣ በአራተኛ በሩሲያ ወይም በአጋር ሀገሮቿ ላይ በሕይወት የመቆየት ጥያቄ የሚያስነሱ ድርጊቶች ካሉ በማለት የሩሲያ የጸጥታው ምክር ቤት ምክትል ሊቀመንበር ሜድቬድ ገልጸዋል። የራሽያ ነዳጅ በዓለም ላይ ተጽዕኖ እያመጣ ነው ተባለ። ስፔን የነዳጅ ዋጋ በከፍተኛ ደረጃ በመናሩ ከባድ በተባለ ተቃውሞ እየተናወጠች ትገኛለች። አሜሪካና ምዕራባውያን የለኮሱት እሳት እቤታቸው ድረስ በመግባት ራሳቸውን እየለበለበና እያቃጠላቸው ይገኛል። ከዚህም በተጨማሪ ከፍተኛ የስንዴ ምርትን ከሩሲያ የሚያስገቡት ግብፅና የመካከለኛው ምስራቅ አገሮች በቀላሉ ሊወጡት ወደማይችሉበት የምግብ ቀውስ ውስጥ እየገቡ እንደሆነ እየተነገረ ይገኛል። $90 የነበረ አንድ በርሜል ነዳጅ አሁን ላይ ወደ $180 እየተጠጋ ነው። ወደ ዩክሬን ስንመለስ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ የአውሮፓ ህብረት ሀገራቸውን በአባልነት እንዲቀበላት ጠየቁ። ዜሌንስኪ ጥያቄውን ያቀረቡት ትላንት ሌሊት በቪዲዮ link ወይም ምስል ጉባኤ መላ ለአውሮፓ ህብረት ምክር ቤት ባስተላለፉት መልእክት እንደሆነ ሜይል ኦንላይን ጽፏል። ጦርነቱ እንደቀጠለ ሲሆን ሩሲያ ዴኒፕሮ ወደ ተባለ የዩክሬን አራተኛ ትልቅ ከተማ ሁለት ከፍተኛ ሚሳይሉን መተኮሷን ተሰምቷል። የአሜሪካው ፕሬዚዳንት ጆ ባይደን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶን ልዩ የመሪዎች ጉባኤ መጠናቀቅን ተከትሎ ሩሲያ በዩክሬን ጅምላ ጨራሽ መሳሪያ የምትጠቀም ከሆነ ለምላሹ ዝግጁ ነን ብለዋል። ይሁንና ባይደን ምላሾቻቸውን በምን አይነት ሁኔታ ተግባራዊ እንደሚያደርጉት የታወቀ ነገር የለም። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በጦርነት መጀመሪያ በዩክሬን ጦርነት ጣልቃ የሚገባ ካለ ውርድ ከራሴ ሲሉ ማስጠንቀቃቸውም ይታወቃል። በሌላ ዜና የአማጽያኑ ጂዳ የሚገኘውን የሳውዲን ግዙፍ የነዳጅ ማከማቻ ስፍራ አጥቅተዋል። ጂዳ ከተማ የሚገኘውን ግዙፉን የሳውዲ አረቢያ የነዳጅ ማከማቻ ጣቢያ ያጠቁት በየመን የሚንቀሳቀሱ የሐውሲ አማጽያን ዓለም አቀፋዊ ውግዘትን እያስተናገዱ ነው። በሳውዲ የሚመራ የአረብ ሀገራት ጥምረት አማጽያኑን አስጠንቅቋል። ጥቃቱ ለ16ኛ ጊዜ የተፈጸመ መሆኑን በማስታወስም አትፈታተኑኝም ሲል አሳስበዋል።
ባሳለፍነው ሳምንት ሰኞ 132 ተጓዦችንና የበረራ ሰራተኞችን አሳፍሮ ሲጓዝ የነበረ የቻይና አውሮፕላን መከስከሱን ተከትሎ ሁሉም በውስጥ የነበሩ ሰዎች መሞታቸውን የቻይና ባለስልጣናት አረጋገጡ። ንብረትነቱ የቻይና ኢስተርን አየር መንገድ የሆነ አውሮፕላን በደቡባዊ ቻይና ኩንሚንግ ከተባለች ከተማ ወደ ጓንዡ በመጓዝ ላይ ስለነበረ በድንገት ወደ ምድር ተመዝግዞ የተከሰከሰው። በአካባቢው ሌት ተቀን ሲሰሩ የነበሩ የነፍስ አድን ሰራተኞች እስካሁን የ120 ሰዎችን አስክሬን ማንነት በዘረመል ምርመራ አማካይነት መለየታቸውን ያስታወቁ ሲሆን የአውሮፕላኑ ሁለተኛ የበረራ መረጃ መመዝገቢያ ቁጥር ጥቁር ሳጥን ወይም black box በመፈለግ ላይ ናቸው። ይህ ጥቁር ሳጥን አውሮፕላኑ እንዴት ሲሰበር እንደነበረ፣ ምን አይነት እክል እንዳጋጠሙና ለምን እንደተከሰከሰ ወሳኝ መረጃዎችን የያዘ ነው። የመጀመሪያው ጥቁር ሳጥን ባለፈው ረቡዕ የተገኘ ሲሆን የዘርፉ ባለሙያዎች እንዲመረምሩት ወደ ቤጂንግ ተልኳል። ይህኛው ሳጥን በርካታ የድምፅ ቅጂዎችን እንደያዘም ይታመናል። የሳውዲ ጦር አማጽያኑን በደቡባዊና ደቡብ ምዕራባዊ የአገሪቱ አካባቢዎች የፈጸሟቸውን 12 የሰው አልባ አውሮፕላን ወይም ድሮንና የሚሳኤል ጥቃት ማክሸፉን ያስታወቁት የጥምር ጦር ቃል አቀባይ ጀነራል ቱርኪ አልማሊክ በዓለም የነዳጅ አቅርቦት ላይ እክልን ለመፍጠር በማሰብ የጂዳው ጥቃት መፈጸሙን ገልጸዋል። ከጥቃቶቹ መካከል አንዱ ነው ጂዳ የሚገኘውን የአራምኮ የነዳጅ ማከማቻ ዴፖ የመታው። ጀዛን የሚገኘው የአልሙካታር ዴፖ መምታትን የሳውዲ ባለስልጣናት አስታውቋል። አሜሪካ የኢራን የረዘመ ልጅ በጥቃቱ አለበት በሚል ኢራንን ተችታለች። ለአማጽያኑ መሳሪያዎችን በማቅረብ ድጋፍ በማድረግ ሁኔታዎችን ማመቻቸትን የፕሬዚዳንት ጆ ባይደን የብሔራዊ ደህንነት አማካሪ ጃክ ሱሊቫን ተናግረዋል። ሱሊቫን የአሁኑን ጨምሮ የሲቪል ማህበረሰብ ማገልገያ መሰረተ ልማቶችን ኢላማ አድርገው ከአሁን ቀደም የተፈጸሙ ጥቃቶችን በግልጽ በኢራን ድጋፍ የተፈጸሙ ናቸው ሲሉም ኮንነዋል። የኢራን ድርጊት የተባበሩት መንግስታት ድርጅት በአማጽያኑ ላይ የጣለውን የጦር መሳሪያ ማዕቀብ የሚጥስ መሆኑን በመጠቆም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አገራቸው የሳውዲ ጥቃት የመከላከል አቅም ለማሳደግ እንደምትሰራም ገልጸዋል። በሳውዲ ሁለተኛው ግዙፍ ከተማ ጂዳ የሚገኘውን የነዳጅ ማከማቻ ከሳውዲ አጠቃላይ የነዳጅ አቅርቦት ሩብ ያህሉን የሚሸፍን ነው። የቤንዚን፣ የናፍጣና የአውሮፕላን ነዳጅን አከማችቶም ይዟል። ትናንት አርብ በአማጽያኑ የተፈጸመ ጥቃት ይህን ግዙፍ የነዳጅ ማከማቻ ኢላማ ያደረገ ነው። በጥቃቱም ከማከማቻው የነዳጅ ታንከሮች ሁለቱ በእሳት መያያዛቸውም ተናግሯል። ሆኖም እሳቱ በቁጥጥር ስር ውሏል። የደረሰ ምንም አይነት ሰብአዊ ጉዳትም የለም። ሳውዲ ነገ እሁድ የፎርሙላ 1 የመኪና ውድድር የምታስተናግድም ይሆናል። የዛሬው ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁኝ ከልቤ እያመሰገንኩ በድጋሚም subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። የቻናላችን ቤተሰብ የሆናችሁም ደግሞ like፣ share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። ሰላም ቆዩልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።